ሁልጊዜ እግዚአብሔር የለም የሚሉ ሰዎች በእግዚአብሔር መኖር የሚያምኑ ሰዎች ናቸው። ብዙ ጊዜ የለም ብለው ለመካድ የሚሞክሩ ሰዎች መኖሩን የሚያምኑ ናቸው። ለምሳሌ አሁን አዲስ የታተመውን forged ድፍን 500 ብር አይታችሁታል? የኢትዮጵያን አላያችሁትም? ለምን? Original 500 ብር ድፍን የታተመ ስለሌለ forged አሳስቦ አያውቅም። Original እግዚአብሔር ከሌለ አያስጨንቅህም እኮ። ስላለ ግን የግድ ለመካድ መሞከር ግድ ያስፈልጋል። Hello፣ የለም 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 የምትለው የሌለ ነገር እኮ የለም አያስብልህም። የለማ እዚህ ውስጥ ምን ሊያደርግ መጣ? አለ የሚል ነገር ከሌለ የለም የሚለው ድምፅ እኮ አይወጣም። ግን ምን አለን መጽሐፍ? ይኸው ህሊናቸው አለ ሲካሰስባቸው፣ እርስ በርስ ሲጋጭባቸው የሚያመካኙት አጡ ይላል። ስለዚህ እግዚአብሔር የለም የሚል ሰው ውስጡ ባይነገርም፣ በቃል የተጻፈ፣ በሕግ የተጻፈ፣ እንደነ ሙሴ አይነት የአገልግሎት ዘይቤ ባይኖረውም አለ፣ በህሊናቸው ግን የታተመ ሕግ አለ። ምን የሚል? መኖሩን የሚናገር ሕግ አለ።
እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 1 ቁጥር 18 ላይ ሁለተኛውን ክፍል ጀምረናል። ቁጥር 18 ጀምረን እስከ ምዕራፍ 32 ድረስ፣ ቁጥር 32 ድረስ በጋራ አንድ ላይ ጮክ ብለን ረገጥ አድርገን ነው የምናነበው። ሁላችንም እናውጣ። አንድ፣ ሶስት። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለ እግዚአብሔርም እያወቁ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልቦናቸው ጨለመ። ጥበበኞች ነን ሲሉ ደንቆሮዎች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህም እርስ በርሳቸው ሥጋቸውን ሊወራረዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔር እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ሊያመሰግኑ አሳልፎ ሰጣቸው። ሴሰኞችም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው ፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይረባ ያደርጉ ዘንድ ለማይገባ አእምሮ አሳልፎ ሰጣቸው። ዓመፃ ሁሉ፣ ግፍ፣ መመኘትም፣ ክፋትም ሞላባቸው። ቅናትም፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያንሾካሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጅ የማይታዘዙ፣
የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያልሆናቸው።
እንደነዚህ ያሉት
ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህ ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም።
ምዕራፍ 2 እስከ ቁጥር 16 አብረን እንቀጥል። አንድ፣ ሶስት። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም። በሌላው በምትፈርድበት ነገር ራስህ ተንኮለኛ ነህና፣ አንተው ፈራጁ እነዚያን ታደርጋለህና። እነዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተ እንደዚያ በሚያደርጉት የምትፈርድ ያንኑ የምታደርግ ሰው ሆይ፣
አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን?
ወይስ የእግዚአብሔርን ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህ? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራ በመጽናትን በምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣን መቅሰፍትን ይሆንባቸዋል። ክፉንም በሚያደርግ ሰው ነፍስ ሁሉ መከራ ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞ በግሪክ ሰው። ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል፣ አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው። እግዚአብሔር ለሰው ፊት አያዳላምና ያለ ሕግ ኃጢአትን ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአትን ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚህ ሕግ ባይኖራቸውም እንኳ ለራሳቸው ሕግ ናቸውና። እነርሱም ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩት በሰው ዘንድ የተሰወረውን በሚፈርድበት ቀን። አሜን። ቁጥር 18፣ 19፣ 20፣ 21፣ 28 እናነባዋለን ደግሞ። ምዕራፍ 1 18ን ከ18 እስከ 21 ብቻ። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውን ልቦናቸው። ቁጥር 28፣ ቁጥር 28። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ። ቁጥር 32። እንደዚህም ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ። ምዕራፍ 2 15 እና 16 አገኛችሁት? Okay። እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩት በሰው ዘንድ የተሰወረውን በሚፈርድበት ቀን። አሜን። Okay፣ ይሄ ባለፈው ሳምንት ጀምረናል። ምዕራፍ 1 ቁጥር 18 ጀምረን የሮሜ መጽሐፍ ሁለተኛውን ክፍል ስለ ወንጌል ጳውሎስ መሰረት ከጣለ በኋላ የወንጌልን ምንነት ምዕራፍ 1 ከቁጥር 1 ጀምሮ በነቢያቱ አፍ በቅዱሳት መጽሐፍ አስቀድሞ ተስፋ የተሰጠ እንደሆነ ነግሮን፣ ለዚህ ወንጌልም ሐዋርያው ጳውሎስ እንዴት አገልጋይ ሆኖ ሐዋርያ ሆኖ እንደተጠራና እንደተሾመ ነግሮን፣ ወንጌሉም ስለ ልጁ ስለ ኢየሱስ እንደሆነ፣ በስጋ ከዳዊት ዘር እንደሆነ፣ በቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ እንደሆነ ነግሮን፣ ወንጌል ደግሞ የማያሳፍር የእግዚአብሔር የማዳን ኃይል የተገለጠበት፣ የሞተ ሰው ወደ ሕይወት የሚመጣበት፣ ጻድቅ በእምነት እንዲኖር የተመሰከረበት እንደሆነ ነግሮን ሲጨርስ ወንጌል ለማን ለማን ያስፈልጋል የሚለውን ነው ከቁጥር 18 ጀምሮ የሚነግረን። በቁጥር 18 እስከ 31 ድረስ ያለው ለአሕዛብ አጠቃላይ የአሕዛብን ከአይሁድ ማህበረሰብ ውጭ ያለ የእግዚአብሔር መገለጥ ለሌላቸው ወይም እግዚአብሔር ላልተገለጠላቸው ላልተገናኛቸው ሰዎች የሚደረግ አመክንዮን የማጥፋት፣ ምንም አይነት አመክንዮ እንዳያነሱ አጅባፍ የሚያስጭን ሙግት ነው የሚያነሳው። ዓላማው በዚህ ውስጥ የጳውሎስ ዋነኛ ዓላማ ኃጢአተኝነታቸውን አምነው በኋላ በወንጌል እንዲያምኑ ነው። በአዳኙ ኃጢአተኝነቱን ሰው ካላመነ እና በእግዚአብሔር መኖር ካላመነ ፈጽሞ ወደ ወንጌል መምጣት አይችልም። እግዚአብሔርን የሚያውቅ ሰው ወይም የእግዚአብሔርን መኖር በትክክል የተረዳን ሰው በቀጥታ እግዚአብሔር የሚባለው አምላክ ስለላከው ስለ ልጁ ነግራችሁ ወደ ወንጌል ለማምጣት ትሞክራላችሁ። እግዚአብሔር የለም ለሚል ሰው ግን የምትሞግቱበት ነገር ያስፈልጋል። እግዚአብሔር የለም ለሚል ሰው ኢየሱስ ያድናል አትሉትም። የኢየሱስ ክርስቶስን አዳኝነት አይደለም የሚያስፈልገው። እግዚአብሔር የለም ለሚል ሰው ፈጽሞ ስለ ኢየሱስ ክርስቶስ ብትሰብኩት የሚሰማበት ጆሮ የለውም። ሐዋርያው ጳውሎስ አሁን እዚህ ቦታ ላይ የሚያስቀምጠው ስለ እግዚአብሔር መኖር ማመን መጀመሪያ እንደሚያስፈልጋቸው ለአሕዛብ የሚሞግትበትን ነገር ነው የሚያስቀምጠው። በተለይ ምዕራፍ 2 ከሕሊና ጋር አገናኝቶ ያስቀመጣት በጣም ድንቅ ቃል አለች። ምዕራፍ 2 ቁጥር 15 ላይ አሕዛብ የሚባለውን አጠቃላይ የኑሮ ዘይቤያቸውን ሲገልጥ እነርሱም ነው ያለን ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል። በልባቸው ውስጥ የተጻፈ የተቀመጠ የሕግ ሥራ አለ ነው የሚለን። አይሁዳዊ በሙሴ አማካኝነት የተቀበለው የድንጋይ ጽላት ላይ የተጻፈ ሕግ አለው። ስለ እግዚአብሔር የሚያውቅበት የተጻፈ ቃል አለው። በቃሉ ወይም በሕጉ አማካኝነት የተደረገ የእግዚአብሔር መገለጥ አለ። አሕዛብ ግን ስለ እግዚአብሔር መኖር፣ ስለ እግዚአብሔር ማንነት ፈጽመው ምን አያደርጉም? አያውቁም ወይም አልተሰጣቸውም። ሕግ ስለሌለው አሕዛብ ደግሞ ባልተሰጠን ሕግና በማናቀው እግዚአብሔር ምክንያት እኛን ኃጢአተኞች አድርገህ ማቅረብ ወይም አዳኝ ያስፈልጋቸዋል ብለህ ማቅረብ አያስፈልግህም የሚል ሙግት አለ በአሕዛብ ዘንድ። ስለዚህ ጳውሎስ ሲያስረዳ መጀመሪያ የእግዚአብሔርን መኖር የምናቅበትን መገለጡን ነው የሚያነሳው። ቁጥር ምዕራፍ 1 ቁጥር 20 እና ከ19 ጀምሮ ይሁት። በተለይ 20 እንዲህ ብሎ ነው የሚያስቀምጥልን። የማይታየው ባህሪ ምንም አይለው፣ የማይታየው ባህሪ እርሱም የዘላለም ምኑ ኃይሉ። Okay፣ በእግዚአብሔር መገለጥ ዙሪያና በእግዚአብሔር ማንነት አቅርቦት ዙሪያ ላይ ሶስት አይነት መገለጦች ታገኛላችሁ። ሶስት አይነት መገለጦች ታገኛላችሁ። አንደኛው የ universal የሆነ በፍጥረት የተገለጠ የእግዚአብሔር ሁሉን አቀፍ መገለጥ፣ ሁሉን አቀፍ መገለጥ universal ይባላል። ይሄ universal revelation የእግዚአብሔር መገለጥ፣ የእግዚአብሔር ባህሪ መገለጥ፣ የአምላክነቱ፣ የኃይሉ፣ የክብሩ መገለጥ የምታገኙት አንደኛው በ specific በሆነ በተለየ መንገድ ለእናንተ ከመገለጡ በፊት ስለ እግዚአብሔር መኖር በግልጥ የሚታየው በፍጥረት ውስጥ ነው። የዘላለም ኃይሉ ደግሞም የማይታየው ባህሪው ወይም አምላክነቱ ይለናል። ከፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል ነው የሚለው። ስለዚህ ከፍጥረት ጀምሮ የተሰሩት ስራዎች በሙሉ የእግዚአብሔርን መኖር ይናገራሉ። ይህንን መገለጥ አሕዛብ ቢክዱም እግዚአብሔርን አናቀውም ቢሉም ወይም የፈጠረውን ዋናውን ትተው በፈጣሪ ፈንታ ፍጡር ቢያመልኩም እግዚአብሔር ራሱን የሰወረ አምላክ አይደለም። አሁን አሕዛብን እግዚአብሔር ሲያናግር በሙሴ በኩል በተሰጣችሁ ሕግ ብሎ አይደለም የሚያናግራቸው። ስለ እግዚአብሔር መኖር አጠቃላይ መገለጥ አለ። ከፍጥረት ጀምሮ የተገለጠ የእግዚአብሔር ማንነት አለ። ስለ እግዚአብሔር መኖር የአእምሮ መደንዘዝ ካልገጠመው በስተቀር ሰው ሙግት አያነሳም። አእምሯችሁ ወይም ልቦናችሁ ሲጨልም ግን እግዚአብሔርን ለማወቅ ባለመውደድ ሌሎች ነገሮችን እንደ አማራጭ ሰዎች ያያሉ። ይሄ ያደረግኩት ሰዓት በጣም የሚገርም ሰዓት ነው። ሰዓቱ በእርግጠኝነት እኔ ያረኩትን አይነት ሰዓት ማንም ሰው በዚህ ምድር ላይ አድርጎት አያውቅም። የመጀመሪያው ሰው ልሆን እችላለሁ። ለምንድን ነው እንደዚህ ያልኩት? ይህንን ሰዓቱን የሰራው ሰውዬ በራሱ ስም ነው የሰራው እና ለራሱ ነው ያጠለቀው። ማጥለቁና መስራቱ አይደለም የሚያስገርመው። በጣም ስለሚወደኝ ለእኔ ያለውን ፍቅር ለመግለጥ የራሱን በራሱ ራሱ ያተመውን የራሱን ስም ያለበትን ስሙ የተጻፈበትን ሰዓት ለእኔ ነው ስጦታ ሁሌ ሳስበው እንዳስበውና እንዳስታውሰው የሰጠኝ። አሜን። አሁን አንዳንዶቻችሁ ላይ የሆነ ነገር ፈጥሬያለሁ። ጉጉት፣ ምን አይነት ሰዓት ነው፣ ውስጡ ምን አለ ምናምን እያላችሁ፣ ውስጡ ድን ድን የሚል ሰከንዶች የሚቆጥር አለው፣ ሰዓት የሚቆጥር አለው። ሌላ ምንም የለውም። ሌላ ምንም የለውም። በስልካችሁም ብታዩት ሰዓቱ ተመሳሳይ ነው። ለምንድን ነው ይህንን ያነሳሁት? ይህንን የሰራው ሰው ይህንን ሰዓት ባጠለቅኩት ቁጥር፣ በተጠቀምኩበት ቁጥር ሁሌ አስታውሰዋለሁ። ለምን? ያን የሱን ስም ጽፎበታል። የሱን ማርክ አለበት። በኋላ ማየት ትችላላችሁ። የተጻፈበት ምን አለ? የስሙ ማህተም አለ። እና ሲነግሩኝ በጣም ከፍ ወዳለው ወደ የአገር መሪነት ወይም በ church ደረጃ ወደ ከፍ ያለ position ላይ ሰዎች ሲደርሱ፣ ባለፈው ኮሪያ የሄድኩ ጊዜ ነው የሰጡኝ፣ እና ሲደርሱ ሰዎቹ በራሳቸው ስም ያሳትማሉ። እዚች ጋር ደረት ላይ የምትደረግ የሱፍ ማጌጫዋ በራሳቸው ስም በሎጓቸው ምናምን ለራሳቸው ያሳትማሉ። Hello። እና የሚሰጠኝ ሲያጣ ከልቡ ስለነበር የወደደ ሰውየው ያንን ያደረገውን አውጥቶ ሰጠኝ። ምንድን ነው ዓላማው? በሄድክበት ቦታ ሁሉ ይችን ሰዓት ስታይ ምን በለኝ፣ አንድ company ላይ የተሰራ ሰዓት ባደረግኩ ቁጥር የማስበው ሰው አለ። እግዚአብሔር ለመኖሩ ራስን ባየ ቁጥር ማስታወስ ግድ ነው። ሌላ አያስፈልገንም። አጠገብህ ዞር ብለህ ስታይ የቆመ ሰው ባየ ቁጥር፣ የሚተነፍስ ሰው ባየ ቁጥር፣ ቀና ስትል ሰማይን ባየ ቁጥር፣ ፍጥረታትን ባየ ቁጥር አይ የለም ብለህ ለመካድ ምክንያት የለህም። የአምላክነት ባህሪው በሙላት ተገልጦ ምን ይላል? ይታያል። ከተሰሩት ነው የሚለው። ይሄ እንኳን ሰዓት ምንጭ አለው። በሰዓት ሆኖ ለመውጣት፣ ለመጠለቅ፣ ለመጠቀም የሆነ አካል አለው። Create ያደረገው የፈጠረው አንድ አካል አለ። አይደለም ይሄ universe ኡ አልሰማሁ። አሁን እግዚአብሔር የለም ለሚል ሰው ክርክር፣ አንዳንድ ሰው በጥቅስ ነው መከራከር የሚፈልገው። እግዚአብሔር የለም የሚል እውቀትና አስተሳሰብ ያለው ሰው በጥቅስ አታሳምኑትም። እግዚአብሔር እንደሌለ ለሚያምን ሰው ራሱ በቂ ነው። ሰዓት አድርጎ ሊሆን ይችላል። ጸጉሩን ተቆርጦ ሊሆን ይችላል። ልብስ ለብሶ ሊሆን ይችላል። የለበስኩት ልብስ፣ ይህንን ልብስ ለመገኘት፣ እኔ ለመልበስ፣ ለመጠቀም የሆነ company መኖር አለበት። ያ company ከሌለ፣ ዲዛይኑን ካልሰራው፣ ካልሰፋውና ለገበያ ካላቀረበው መጠቀም አልችልም። ስለዚህ እኔ ስጠቀመው አይታይም ማን እንደሰራው እንጂ፣ ይሄ ግን ለመገኘቱና እኔ ለመልበስ ለመጠቀም አንድ አለ ከጀርባ እኔ እንኳን የማላውቀው። አሁን ስለ እግዚአብሔር ነው የሚለው። ሌላ ጥቅስ ባይኖርህ፣ ሕግ ባይኖርህ፣ ካህን ባይኖርህ፣ መቅደስ ባይኖርህ፣ አንተ ራስህን አይተህ በመስታወት መኖሬን ማወቅ ግድ ያስፈልጋል። ኧረ ሃሌሉያ! ፍጥረትን አይተህ የመኖሩን ምንጭ፣ የነዚህ ሁሉ መገኘት ምንጭ ማን እንደሆነ ይናገራል።
እግዚአብሔር ራሱን ያለ ምስክር ምን አላረገም? አልተወም። ደግሞአለሁ፣ ምን አላለም? ችግሩ የእግዚአብሔር መኖር ሳይሆን ሰዎች እግዚአብሔርን ለማወቅ አለመፈለግ ነው። ለማወቅ አለመፈለግና እግዚአብሔርን የለም ማለት ሁለቱ ይቃረናሉ። ሁልጊዜ እግዚአብሔር የለም የሚሉ ሰዎች በእግዚአብሔር መኖር የሚያምኑ ሰዎች ናቸው። ብዙ ጊዜ የለም ብለው ለመካድ የሚሞክሩ ሰዎች መኖሩን የሚያምኑ ናቸው። ለምሳሌ አሁን አዲስ የታተመውን forged ድፍን 500 ብር አይታችሁታል? የኢትዮጵያን አላያችሁትም? ለምን? Original 500 ብር ድፍን የታተመ ስለሌለ forged አሳስቦ አያውቅም። Hello፣ original እግዚአብሔር ከሌለ አያስጨንቅህም እኮ። ስላለ ግን የግድ ለመካድ መሞከር ግድ ያስፈልጋል። Hello፣ የለም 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 የምትለው የሌለ ነገር እኮ የለም አያስብልህም። የለማ እዚህ ውስጥ ምን ሊያደርግ መጣ? አለ የሚል ነገር ከሌለ የለም የሚለው ድምፅ እኮ አይወጣም። ግን ምን አለን መጽሐፍ? ይኸው ህሊናቸው አለ ሲካሰስባቸው፣ እርስ በርስ ሲጋጭባቸው የሚያመካኙት አጡ ይላል። ስለዚህ እግዚአብሔር የለም የሚል ሰው ውስጡ ባይነገርም በቃል የተጻፈ በሕግ የተጻፈ እንደነ ሙሴ አይነት የአገልግሎት ዘይቤ ባይኖረውም አለ በህሊናቸው ግን የታተመ ሕግ አለ። ምን የሚል? መኖሩን የሚናገር ሕግ አለ። Hello፣ ብዙ ሰው እግዚአብሔር የለም ብሎ የሚለው ከሚኖረው ኑሮ ነው። እንደግመዋል። ከሚኖራቸው ወይም ከልጅነቱ ሲያድግ በሌላው abuse ከተደረገ፣ ጉዳት ከደረሰበት፣ አስገድደው የተደፈሩ ሰዎች ምናምን እድገታቸው በጣም ጤናማ ያልሆነ ሲሆን እግዚአብሔር ቢኖር ኖሮ ይሄ ሁሉ ስቃይ እኔ ላይ ሲደርስ እንዴት ዝም ይላል ይላቸዋል። ስለዚህ የለም ማለት የሚፈልገው ከደረሰበት ነገር ነው። ከደረሰበት ነገር ነው። እንደሱ አይነት መላምታዊ ወይም ክርክራዊ ነገር የሚነሳው ከሁኔታ ተነስቶ እግዚአብሔር መኖሩን አይጠየቅም። ከተፈጠሩት ከተሰሩት ግልጥ ሆኖ ምን ይላል? ይታያል። ጌታ ይባረክ። እንግዲህ ወደ እኛም ቤት ስናመጣው ትንሽ አንዳንድ አብሾ አለችብን። ይቺ ከመዳናችን በፊት የሚነሳብን የነበረ የእግዚአብሔርን መኖር ሳናስተውል የምናወራት አይነት አብሾ ከዳንም በኋላ የለህማ የምትል ጸሎት አለች። Hello፣ የለህማ የምንለው ምንድን ነው? የለህማ እግዚአብሔር የለም የሚያስብልህ ምንድን ነው? Check አድርገው። የመጀመሪያው እግዚአብሔር የለም የምንለው የሰራውን ስንረሳ፣ ውለታ ስንረሳ ነው። አልሰማም። እዩት፣ ህይወታችሁ ላይ መልካም ነገር ሲገለጥ እውነት እኮ ነው እንላለን። እሱ እኮ ህያው ነው፣ ድንቅ ነው ማንለው የለም። ከውስጣችን የሚወጣው ብዙ ነው። Dictionary ው ራሱ ከየት እንደሚመጣ አናውቀውም። የዛን ጊዜ የሆነ የምንፈልገውና እኛ ዲዛይን ያደረግናት ነገር ካልተሳካች ካልሆነች ግን እግዚአብሔር የለም። እግዚአብሔር ለመኖሩ መስታወት በቂ ነው። ቆመህ ፊት ለፊት ራስህን እየው። መቆምህ በራሱ የመኖሩ ማሳያ ነው። አልሰማም። ሰዎች ምግብ ራበን አልበላውም የለህማ ብለው በእግዚአብሔር ላይ complain ያደርጋሉ። ካልበሉ ግን ሆዱን ይረሱታል። ታንከሩን የሰራልህ ማስቀመጫውን እሱን አይደል ያለው ኢየሱስ? እንዴት ነው የምታስቡት እኮ አለ። የተገላቢጦሽ ለምን የሚቀድመው ምግቡ ነው ወይስ ታንከሩ? ታንከሩን አንተ ካልሰራኸው አለ፣ ታንከሩን የሚሞላው እሱ ለሰራው ታንከር ይጨነቃል። ያንተ ስራ ምንድን ነው? የሰራህ አምላክ ብለህ በእግዚአብሔር መታመን ነው እንጂ የለም አለ እሱ ውስጥ አይደለንም እኛ። ይቅርታ አይደለንም። ከዛ ማለፍ አለብን። እግዚአብሔር አለ የለም still አላረጋገጥክም ማለት ነው። ሲያበላን ነው የሚኖረው፣ ሳያበላንስ አይኖርም እግዚአብሔር። እግዚአብሔር በእኛ ላይ ቆሞ አያውቅም። መኖሩን ለማረጋገጥም ሞክሮ አያውቅም። በተሰሩት ግን ከፍጥረት ግን የእግዚአብሔር ባህሪ ግልጥ ሆኖ ምን ይላል?
ይሄ አንዱ መገለጥ፣ አጠቃላይ መገለጥ ብቻውን እግዚአብሔር ለመኖሩ ማሳያ ነው። እረ ክፋት እየሰፋ ነው። No፣ በክፉ ሰዎች አይደለም የተነገረን፣ በፍጥረት ነው ያለን። የአንድ ነገር ለመገኘቱ ከጀርባው ምን ያስፈልጋል? ምንጭ ያስፈልጋል። እንትን ከስንጆሮ ነው የመጣው ከምናምን ሚል process ውስጥ መግባት አያስፈልገንም። አልሰማሁም። ለምሳሌ እግዚአብሔር መኖሩን ከጻፉልን ሰዎችን አንዱ ሙሴ ነው። ዘፍጥረትን ሲጻፍ በመጀመሪያ እግዚአብሔር ሰማያትንና ምድርን ምን አለ? ሙሴ እግዚአብሔር መኖሩን በምን አወቀ? Okay፣ የአይሁድ ቤተሰብ ነበረ። ሙሴ ፍጥረታትን አይቶ ስለ እግዚአብሔር መኖር፣ በዛ ዘመን የነበሩ ሰዎች እኮ ስለ እግዚአብሔር መኖር መገለጥ ነበራቸው። ስለ እግዚአብሔር መኖር መገለጥ ከትምህርት ተነስቶ፣ ከጥቅስ ተነስቶ፣ ከሆነ ነገር ተነስቶ ሳይሆን ከፍጥረት ተነስተ ታውቃለህ። ከተፈጠሩት ነገሮች ግልጥ ሆኖ የእግዚአብሔር መኖር ምን ይላል? ይታያል። ያንተ መኖር እግዚአብሔር ለመኖሩ ይታያል፣ ይታያል። መሞት ፈልገ አለመሞት ሲታይ ራሱ የእግዚአብሔር መኖር ይታያል። ተስፋ በሚያስቆርጥ ዓለም ውስጥ ቆመ መውጣት መግባት በራሱ ሲታይ ያስገርማል። እግዚአብሔር አለ። ማን አለ? ፍጥረት የእግዚአብሔርን መኖር ምን ያደርጋሉ? ይናገራሉ። እጽዋት አይተ፣ እንስሳ አይተ ይናገራሉ። የምንጠቀምበት ሰው ሰራሽ መኪና በለው ከጀርባው ምንጭ አለ ለመገኘቱ። ይህ የምንጠቀምበት ስልክ ከጀርባው ምን አለ ለመገኘቱ። አየህ፣ ይህንን በተጠቀምክ ቁጥር ከነስሙ company ውን እናውቀዋለን። ምን ሆነን ነው አየር ስንስብ እግዚአብሔር መኖሩን የሳት ነው? ሳምባን ሰርቶ አየር ሰርቶ እንደፈለገን ስንተነፍስ መኖሩን deny ለማድረግ ምን አቅም አገኘን? ለማወቅ አለመፈለግ። አልሰማሁም። ለምሳሌ iPhone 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 ስንት ወጣ፣ iPhone ስንት ወጣ ብለን ለማወቅ የምንፈልገውን ያክል የእግዚአብሔርን መኖር ለማወቅ ብዙ ሰው ምን አይልም፣ አይፈልግም። በዚህም ዘመን እንደዛ ነው። ከፈጠረና ምንጭ ሆኖ ከሚኖረው ለኃጢአተኛውም ለጻድቁም እኩል የሚያዘንበውን ትተው የተፈጠረ ነገር ጣዖታትን በእግዚአብሔር ፈንታ መስለው ምን ያደርጋሉ? ሰዎች ያመልካሉ። ለማወቅ አለመፈለግ ሁልጊዜ ወደ ከንቱ፣ ወደማይረባ፣ ለራስ የፍላጎትና ፍትወት ታልፎ ለመሰጠት ምክንያት ነው። እግዚአብሔር የለም ብያለሁ የለም ነው እንጂ የሚሉ እግዚአብሔር አለ እንዴ okay ብለህ መኖሩን የሆነ ነገር አረጋግጥልኝ ብለው እኮ ለማወቅ የሚፈልጉ ሰዎች ብዙ አታገኝም። በተለይ እኛ ሀገር አለ እያለ አለመኖሩን የሚያይ የሚያምን እብድ ነው ብዙ ያለው። የክርስቲያን ደሴት ናት፣ ቅድስት ሀገር ናት፣ አማኞች ነን፣ ክርስቲያኖች ነን ምናምን የምንል ግን ደግሞ እግዚአብሔርን ፈጽመውን ማናቅ፣ ጸሎቶቻችን ሁሉ ባለመኖሩ የታተሙ፣ የለህማ፣ አታይማ፣ አትሰማማ፣ አትለማማ፣ አትሰራማ፣ አትወርድማ፣ አትፈርድማ፣ አታሳየኝማ። ጸሎቶቻችን በሙሉ base ያደረጉት የእግዚአብሔርን መኖር እውቅና ከመስጠት ሳይሆን የለህም ነው። መኖርህን ለማረጋገጥ የሆነ ነገር ተነስተህ አድርግ ነው። ልክ እንደዚህ አይነት ሰዎች በመላው ዓለም በተለይ በአሜሪካና በአውሮፓ አሁን በጣም እየጨመሩ እየበዙ ነው የሄዱት። ይሄ አዲስ ነገር ሳይሆን ከጥንትም የነበረ ነው። በነ ኖህ ዘመን ከሰማይ ዝናብ ይወርዳል ሲል ስቀውበታል፣ ተሳልቀውበታል። እግዚአብሔርን መኖር አያምኑም ነበር። እርስ በርስ ያገባሉ፣ ይጋባሉ፣ ወንድ ከወንድ ጋር፣ ሴት ከሴት ጋር። ስለ እግዚአብሔር ነገር ጉዳያቸው አልነበረም፣ ለማወቅም አይፈልጉም ነበር። ይሄ የሚያሳየው የሰው ልጅ ሕሊና ምን ያህል ክፉ እንደሆነ ነው። ሕሊናው። Okay፣ ኤፌሶን ምዕራፍ 2 እናንሳና እነዚህ ሶስቱን መገለጦች ዛሬ በደንብ ነው ይዘን የምንሄደው። ኤፌሶን ምዕራፍ 2 ቁጥር 1 አገኛችሁት? ምን ይላል?
በበደላችሁና በኃጢአታችሁ ሙታን ነበራችሁ።
እሺ Okay፣ ተመሳሳይ በደንብ ስሙት። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስለ አሕዛብ ነው የሚያወራው።
ሙታን ነበራችሁ። እሺ።
በእነርሱ በዚህ ዓለም እንዳለው ኑሮ
በእነርሱም በዚህ ዓለም እንዳለው ኑሮ
በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ
በማይታዘዙት ምን ልጆች ላይ አሁን በሚሰራው አለቃ
እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው።
Okay፣ በፊት ምን አላችሁ? ተመላለሳችሁባቸው። እሺ፣ የተመላለሰው አህዛብ የተመላለሱበት የሆነ የኑሮ ዘይቤ አለ። ምን አይነት የኑሮ ዘይቤ ነው የሚለውን ቀጥሎ በደንብ ይነግረናል።
በእነዚህም ልጆች መካከል እኛ ሁላችን ደግሞ
እሺ፣ ስሙት። እኛ ሁላችን ደግሞ
የስጋችንንና የልቦናችንን ፍቃድ እያደረግን
የማንን? የእግዚአብሔርን ፈቃድ የመኖሩን ፈቃድ ሳይሆን የስጋችንንና የልቦናችንን ምን አየ ልቦናቸው ጨለመ ነው ያለን። እግዚአብሔርን ማወቅ ባልወደዱ መጠን አይምሯቸው ምን አለ? ታወረ፣ ጨለመ። ጨለመ ማለት ምን ማለት ነው? ጨለመ ማለት እንደዚህ ጭፍና ላይ አይደለም። አንድ ነገር ያለ መኖሩን አያዩ። ለምሳሌ የኤማውስ መንገደኞች አይታችሁ ከሆነ ኢየሱስ አብሯቸው እያወራ እንዳያውቁት ግን አይናቸው ተይዞ ነበር ይላል። ልክ እንደዛ ያለው አቅርቦት አይታየውም ሰውየው። ለምን ስትል አይኑ ተይዟል፣ አይምሮ ጨልሟል። ሁላችን አለ የስጋችንን ምኞት እያደረግን፣ የየትኛው ያሮጌው ሰው የወደቀው ሰው ሙታን የሆነውን ባህሪ እያደረግን የእግዚአብሔር ነገር ጠፍቶ በስጋችን ምኞት ፍትወት እንመላለስ ነበር አለ። ሮሜ ምዕራፍ 1 ምን አለን? በስጋቸው ፍትወት ነው እኮ ምኞት ተቃጠሉ አለን። የአይምሮ መጨለም ከሁሉ የከፋው ነገር ነው። ሰይጣን ቢይዛችሁና እናንተ ውስጥ ገብቶ ቢጨፍር ይሻላል። ዝሙት ቢያሰራችሁ የሆነ ነገር ቢያሰራችሁ ችግር የለውም። የኢየሱስ ስም የተጠራ ቀን ነፃ ትወጣላችሁ። አእምሮ የጨለመ ሰው ግን እጅግ በጣም አስቸጋሪና ከባዱ ነገር የአእምሮ መጨለም። ስትጸልዩ church ውስጥም ሆነ እንኳን ስትጸልይ መጸለይ ያለብህ እግዚአብሔር ሆይ የልቦናዬን አይን ክፈተው ነው። ለምን church ውስጥም ሆነ ሃይማኖት አስፋፊ ልትሆን ይችላል። በእግዚአብሔር ስም የማይሆን ስራ ልትሰራ ትችላለህ። አይኖቻቸው ምን አለ ነው የሚለን? ጨለመ። ለኤፌሶን ሰዎች ጳውሎስ የጸለየው ትዝ ይላችኋል። የልባችሁ አይኖች ምን እንዲሉ እንዲበሩ ነው የምጸልየው አለ። ለምን ካልበራ አታውቀውማ። የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክና አባት ምን እንድትሉት ታውቁት ዘንድ አይኖቻችሁ ምን እንዲል የልቦና አይን the eyes of your understanding የተባለው የመረዳት አይን አለው። እሱ ሲበራ እይታ ሲስተካከል ነፍስ የምታስበው ጤናማ ይሆናል። ስለ እግዚአብሔር መኖር confusion ውስጥ አትገባ። የለም አለ በሚል ድርድር አትኖርም። Hello። የነዚህ ሰዎች problem ግን ምን እንደሆነ ሲነግረን እግዚአብሔርን ለማወቅ አለመፈለግ ነው። የለም ነው የሚለው፣ ግን መኖሩ ግልጥ ሆኖ ምን ይላል? አንድ ወደ ጌታ የመጣ በደርግ ዘመን ወታደር የነበረ ሰው እግዚአብሔር የለም በሉ እያለ ቅዱሳንን ክርስቲያኖችን ሲቀጠቅጥ የነበረ ሰው፣ በትምህርት lesson ሲሰጥ የነበረ ሰው በኋላ ሲመሰክር ምን ሰማሁኝ? ሁሌ ይዘው እግዚአብሔር የለም ብሎ ይጽፋል ሲያስተምር እና የለም እንዲሉ ነው፣ የለም ብለው እንዲያምኑ ነው። እና እግዚአብሔር የለም ብዬ ጽፌ ዞር ስላለ ውስጤ አለ የሚል ድምፅ ይመጣል። ከዛስ ተመልሶ እንደገና አሁንም የለም ብሎ ይጽፋል። ሲዞር አለ የሚል አለ። ህሊና ይባላል እሱ። አየህ፣ የሚያመካኙት አጡ የሚለው እሱን ምን የሚሉት እንጂ የእግዚአብሔር መኖር በግልጥ ምን ይላል ይታያል። አሁን እኔን ስታይ እግዚአብሔርን አታይም? እኔ እኮ እናንተን ሳይ እኮ እግዚአብሔር ነው። Hello፣ እግዚአብሔር ከሌለ በስተቀር በዚህ ድቅድቅ ጨለማ ሰፈር ስትገባ ያለውን ጨለማ እንዴት አልፈው ገባ? ስላለ ይሄን አይን ስለሰጣል። ይሄ አይን እኮ በጣም ዋጋው ውድ ነው። ግን እኔ ያለው ምናምን ብለህ እንደፈለገ ማለት ይሄን አይን በሆነ መንገድ ብታጣው ምን ያህል ዋጋ እንዳለው ብታቅ፣ አይኑ ታማሚ ከሆነ ሰውነት ሁሉ ምንድን ነው? እግዚአብሔር አለ። አንተ አልሰማሁም። ማን አለ?
አለ። ኑሮህ ሞላም አልሞላም፣ ጎደለም ተረፈም ገነፈለም ችጋር ይግደልህም አለ። የበላህ ቀን እልልል ምን በዓለም ሁሉ የሚራቡ አሉ፣ እሱ ግን አለ። አልሰማው። መኖሩን ለማረጋገጥ መብላት አለበት። ቆይ ሄጄ ላሳየው አይልም። ወይኔ ራበው ቆይ እንዲያምነኝ ብሎ አይንቀሳቀስም። ይሄ ጭንቅላት የተሰራልን አገናዝበን አስተውለን መኖሩን ምን እንድንል ነው? እንድናውቅ። አታኩርፏ። አንዳንድ ሰውን እና ታዲያ እንዴ ካላበላኝማ አይነት ስታፋል። ባትበላም እግዚአብሔር ሕያው ነው። የምር ቆም ብለን እስኪ የኢትዮጵያን ክርስትና እንየው። ኢትዮጵያ ውስጥ ያለው ክርስትና ከኢትዮጵያ ውጭ የሚሰራ አይመስለኝም። አይሰራም። የሆነ አሁን እኔ እንደሄድኩት ኮሪያ ብትሄድ አሁን አይሰራም። ምክንያቱም እዛ ምግብ ጥያቄ የለም። የምግብ ጥያቄ ስለሌለ ምን ትሰብካለህ እዛ ሄደሽ? ወገኖቼ ጎተራው ይሞላል ምናምን ትላለህ። Already ሙሉ ነው account። የምሬን እኮ ነው። አንዳንዴ የሆነ ሰፈር ስቀይር ራሱ ቋንቋህም አይሰራም፣ መልእክትህም አይሰራም። ኢየሱስን ከያዝክስ እሱ የሁሉም ነው። የትም አስገባው ይሰራል። አየህ፣ የሚሰራ ነው። በፍጥረት የተገለጠ እግዚአብሔር የላከው መልእክት ኢየሱስ ለዓለም ሁሉ ምን የሚል የሚሰራ ነው እንጂ ትንቢቶቻችን ምናምን አይሰሩም። By the way እዛ አልሰማች እስኪ አይሰሩም ብሎ ለመሰል አንዳንዱ ትክክል የሚመስለን እዚሁ ስላለን ነው። አሁን ቅድስቲቱ ሀገር እግዚአብሔርን የምንፈራ የእኛ ሀገር በቃ የበለጸገች ናች ምናምን የምትለው፣ በየቦታው መንገድ እየተሰራ ነው ምናምን የምትለው መንገድ አይተህ ስለማናቅ ያለችን መንገድ ሰፋ ስትልም ምን ነው ሃሌሉያ ምናምን በቃ እኛ ከፍ እያልን ነው ነው የምትለው እንጂ ወጣ ብለህ ስታይ ግን የእኛ ሀገር ባለስልጣኖች በዚህ አስፋልት አልፈዋል ከኤርፖርት ወጥተው ነው የምትለው። ለምን እዛ ጋ ያለውን ስታይ እዚህ ለምርቃት ሪቫን አቆርጥም። አልገባችሁ? እሺ ትቼዋለሁ። Hello፣ አየህ፣ ሁሌ ሰው ሌላ የተሻለ ነገር ካላየ ያለበት ነገር ትክክል ነው ይመስለው። አሁንም የምድራችንን ወንጌል መመርመር አለብን እንደ ቃሉ። Actually ወንጌል ብለን መጥራት ራሱ የሚያሳፍር ነው። አብዛኛው ስብከቱም አገልግሎቱም እዩት፣ ትበላለህ፣ ትጠጣለህ፣ ሆድ ይሰፋል ምናምን ነው እኮ። የእግዚአብሔር ወንጌል በደንብ ስሙኝ። እግዚአብሔር በምክንያት የእኛን ሆድ ለመሙላት አይደለም አምላክነቱን የሚገልጠው። ለዚህ ማሳያው ኢየሱስ በምድር ላይ የኖረው ነው። አንተ የእግዚአብሔር ልጅ ከሆንክ አይደል ያለው፣ ይህንን ድንጋይ ምን አድርግ ዳቦ አድርግ ነበር ጥያቄው። ኢየሱስ አራበው? የምር እኮ እርቦታል። ሰይጣን የመጣው ባለው ክፍተት ነው። ልክ 40 ቀን ለምሳሌ ሲራብ አልቆይ አልነበረም እኮ፣ ከተራበ በኋላ ከጾመና ከጸለየ በኋላ ነው ፈታኙ የመጣው። ለምንድን ነው የመጀመሪያ ቀን ያልመጣው? መንፈስ ይዞት ሲገባ ለምን አልመጣም? አየህ፣ ልክ ኪስ ብር ሲኖር የብር ጥያቄ ለምን አይመጣም? መቼ ነው የብር ጥያቄ የሚመጣው? የሌለህ ቀን። አሁን ኢየሱስ ኦ አታውቅም እንዴ አታውቅም Father God ምናምን ብሎ ይህንን ድንጋይ ዳቦ አረኩት in Jesus name ብሎ አይደለም የቀየረው። እኔ እኮ ልጅ ከሆንክ ነው ጥያቄው። የልጅነት ጥያቄ እኔ የለብኝም። ጥያቄ ያለብህ አንተ ነህ። አልሰማሁም። አየህ፣ ልጅ አምኖ ነው የሚኖረው፣ በልቶ አይደለም የሚኖረው። የእምነት ችግር ያለበት ሰው ግን ምግብ በልቶ ነው የሚያምነው። አይ አልገባችሁ። ኢየሱስ ሲበላ አይደለም አምላኩ አባቱ የሚሆነው። ባይበላም አምላኩና አባቱ ነው። ኢየሱስ አምኗል። በዛ እየኖረ ነው። ሰላም ነው ኢየሱስ። ጥያቄ የነበረበት ማን ነው? ሰይጣን። ከሆንክ የእግዚአብሔር ልጅ ምን በለኝ አሳየኝ ነው። ብዙ ምን ሞክራቸውና ተባባሪ ሆነን እግዚአብሔርን የምንጠይቀው የለህማ ምንለው የእባቡን ድምፅ ሰምተን ነው። አልሰማ።
እባቡ ሁልጊዜ እስቲ እግዚአብሔር ካንተ ጋር ከሆነ ነው የሚልህ። አሁን እንደ እውነት የተቀባሽ ከሆንሽ ይህንን እንዲያርግ፣ ይሄ እንዲህ መሆን አለበት ይላል። የተቀባ ከሆንክ ብሎ የሚነግር ግን የስጋን ፍላጎት ነው። Check አድርጉት life ኣችሁ ላይ የስጋችንን ፍላጎት የስጋችንን ምኞት እንዲሳካልን ማድረግ ነው። እግዚአብሔርን ለምን ፈልገው ነው? ለምትበላው ነገር ተጠቀምበት ነው። እግዚአብሔር ደግሞ ባትበላም ብትበላም መኖሩን እንድታቅ ነው ይፈልግ። የዘላለም ሕይወት ስትለው እውነተኛ አምላክ የወቅ አንተን ማወቅ ከሱ ነው የሚጀምረው። ሃሌሉያ። ስለዚህ የእግዚአብሔር አጠቃላይ መገለጥ የሚባለው በፍጥረት ውስጥ ያለ መገለጥ ነው። ለኃጢአተኛውም ለጻድቁም እኩል ዝናብ ይዘንባል። የሐዋርያት ሥራ ምዕራፍ 17 እሷን እናንብባት። ሐዋርያት ሥራ ምዕራፍ 17 በጣም በግልጽ ያስቀምጥልናል። ቁጥር 18።
ከኤጲቆሮስ ወገንና ከኢስጦኢኮችም ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ።
እሺ።
አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ።
ይሄ ለፍላፊ ምን ሊናገር ይወዳል አሉት። እሺ።
ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ።
ስሙት፣ ምን ይመስላል አሉ? አዲሶችን አማልክት የሚያወራ ይመስላል አሉ። አቴና በሚባል ቦታ ላይ ጳውሎስ ስለ ወንጌል ሰብኮ ስለ ትንሣኤ ወንጌል ሲያወራ ምን አሉ? አዲስ አማልክት መጣ ማለት ነው አሉ። ስለዚህ ብዙ አላቸው። አሁን ደግሞ ጳውሎስ የሚያወራው አዲስ አማልክት ነው ለነሱ። አሕዛብ እንደዚህ ነው። በፈጣሪ ፈንታ ምን ፍጡርን ስለሚያመልክ የሆነ ነገር ይሾማል። አሁን ብዙ ጊዜ የህንድ ፊልም ምናምን አይታችኋል። ህንዶች፣ ኔፓል፣ ፓኪስታን ምናምን ስትሄድ የጣዖቶቻቸው ብዛት ብዛት፣ ሁሉም ቤት ውስጥ ጣዖት አለ። ቆንጆ የፊልም actor ሲነሳ አንድ ጣዖት ሆኖ ይገባል። የምሬ ነው። ይሄ መጨለም ነው። By the way አልሰማችሁም? ሲጨልምብህ እኮ ነው። ብዙ አማልክት ኖሮ አትረካም። ስለዚህ ቢጨመር ደስ ይልሃል። ሌላ ታፈልቃለህ። እንትን ፈለቀ ብለህ ትጨምራለህ። ለመሰለህ አይምሮ የጨለመን ሰውዬ እንደፈለገ ነው የምታደርገው። Church ውስጥምና አእምሮ የጨለመን ሰውዬ ዘይት ትሸጥለታለህ። ለመሰለህ እግዚአብሔርን አያውቅማ። አትሳቅ። እግዚአብሔርን ስለማያውቅ ነው ዘይት የሚገዛው። ማፈር እኮ ነው ያለብን። አይ እንዴ መሰለ እንትን የተጸለይበት ነው፣ የምርህን ነው። ሃይማኖት ወይም ይሄ ጨለምተኝነት ሁልጊዜ የእግዚአብሔርን ሕያው መንፈስ ቁስ ነገር ላይ ነው የሚቀይረው። እቺ ሁሌ ትግባችሁ። ወደ ቁስ ቀይሮ ጭራሽ ወደ market ነው ያመጣው። የፊልጶስ በሰማርያ ወርዶ ግን እኮ ጠንቋዩ የዳነበትን አገልግሎት ስታዩ እኔም እጄን ምጭንበት ይህን መንፈስ ምን እንዲል እንዲቀበል ይህንን ለእኔም ምን በሉልኝ ሽጡልኝ ነበር ያላቸው። ማራባባባባባ ናናናናና ምናምን ብለው አይደለም የሸጡለት። በጣም ደነገጠ። አንተ አለው የእግዚአብሔርን ምን ስጦታ በምን አሁን በጥንቃቄ ስሙ፣ በጥንቃቄ ስሙ። የእግዚአብሔርን ስጦታ በምንድን ነው ሊገዛ የፈለገው? ሰውየው አማኝ ነው አይደለም? ይኸውልህ ጣዖት አምልኮን አውጥቶ ጥሏል። በፊልጶስ አገልግሎት ድኗል ብሎናል። ወደ church መጥቷል። ወደ church የመጣ ግን አእምሮ still ምን ያደረገ? ጴጥሮስ አየውና አይ ልብ ምን እንደሆነ ክፉ እንደሆነ ጨለማ እንደሆነ ነው የማየው። ዞር በል ጥፋ። የንስሐ አገልግሎት ራሱን ያልሰጥም ይቅርልህ እንደሆነ ሂድና ንስሐ ግባ ነው ያለው። ለምን? የእግዚአብሔርን ስጦታ በምን ስለቀየረው? አይምሮ ሲጨልም ሁሌ ስጦታን ካልገዛው ትላለህ። አቤት ቅባት ወረደብኛል። እያወራው ነው። እሺ አየህ፣ የእግዚአብሔርን ነገር ይጋርዳል አይጋርድም? ይጋርዳል። እግዚአብሔር መንፈስ ነው። ስሙ ጉልበት አለው።
እኔ ላይ ውሃና ዘይት ከምታፈስብኝ ይልቅ ቃል ብታወጣብኝ ይሰራል። ለእግዚአብሔር እኔ የከበርኩ ነኝ ከዘይቱ ይልቅ። አልሰማም። ደም የፈሰሰልኝ ነኝ፣ ዋጋ የተከፈለብኝ ነኝ፣ ለሱ ምርጡ ነኝ፣ እንደው ማደሪያው አድርጎኝ የገባው ነኝ። እኔ ላይ ቃል ቢያወጣ ይሰራል ከዘይቱ ይልቅ። ግን ማጨለም ከሆነ ህልምህ ትሰራዋለህ። ቢዝነስ ነው፣ ምንም ችግር የለው። ምንድን ነው? አሁን ይህንን ስናገር የምታኮርፉ ሰዎች ጌታ ኢየሱስ እንደዚህ ይላችኋል፣ አይናችሁን ክፈቱ። አሜን። Okay፣ አሁን አዲስ አማልክት መስሏቸው ሊጨምሩት ጳውሎስ የሚናገረውን ወንጌል ምን አሉት? ኦ እንትን የሆነ የትንሣኤ ወንጌልና አዲስ አማልክት ይናገራል አሉ። አዲስ አማልክት ይናገራል። የለመዱት አለ፣ ተጨማሪ አዲስ ነገር ነው የሚያወራው። አዳዲስ አማልክቶች ሁሌ በየቤቱ ይጨመራሉ። አንዱ ካላረካህ ማለት ነው። ኢየሱስ ያረካ፣ በእግዚአብሔር ያረካ ሁሌ አዳዲስ እየፈለገ ምንጭ እየፈለገ እየጨመረ ነው የሚሄደው። Okay፣ ምን ይላል? ስሙት።
ይዘውም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን?
ይዘውም እሺ።
በጆሮአችን እንግዳ ነገር ታሰማናለህና።
በጆሮአችን ምን?
እንግዳ ነገር።
እንግዳ ነገር ምን ትለናለህ?
ታሰማናለህና።
በጆሮአቸው የሰሙት ለካ ምንድን ነው ማለት ነው?
እንግዳ ነገር።
እሺ።
እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደ ተባለው ስፍራ ወሰዱት።
እሺ። ወሰዱት። እሺ።
የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዲስ ነገርን ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበርና።
ቆይ፣ ምን አይነት ሰዎች ናቸው? በአቴና ያሉ ሰዎች
አዲስ ነገርን ከመናገርና
አዲስ ነገር የሆነ ሰው ይነሳል። አዲስ አዲስ አዲስ፣ ወይኔ ዛሬ ሌሊት የበራልኝ ቆይ ምናምን ብሎ ለመናገር እዛች አርዮስፋጎስ ወደምትባለው ሰፈር ይሄዳሉ ቦታ። እሺ፣ ሌሎቹ ደግሞ ለመስማት ይሄዳሉ። Okay።
ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ።
ምን አለ?
የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ።
በሁሉ ነገር ምንድን ነው የሚፈሩት? በአንድ ነገር አይደለም እኮ፣ በሁሉ ነገር ምንን? አማልክትን ምን እንደምትሉ አማልክት ማለት ከአንድ በላይ ነው ቁጥራቸው እና ብዙ ናቸው፣ መጠኑ አይታወቅም።
እንደምትፈሩ።
እንደምትፈሩ እመለከታለሁ።
እመለከታለሁ።
እሺ።
የምታመልኩትንም እየተመለከትኩ ሳልፍ
የምታመልኩትንም እየተመለከትኩኝ ሳልፍ
ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና።
ቆይ፣ እኔ ጽሁፉ እኮ ነው የሚገርመኝ። የሚገርመኝ ምን የሚል ነው?
ለማይታወቅ አምላክ።
ይኸውልህ ህሊናቸው እርግጠኛ ነው። አንድ ያላወቁት ግን ያለ እንዳለ እርግጠኞች ናቸው። ደርሶበት የሚነግራቸው ነው እንጂ ያጡት፣ አንድ ግን አለ የሚል አለ፣ በህሊናቸው የሚነግራቸው አለ። ስለዚህ ለማይታወቅ ምን
አምላክ።
አያውቁትም፣ ግን ያመልኩታል። ለማይታወቅ አምላክ ብለው ጽፈው ሲያመልኩ ጳውሎስ ስዘዋወር አለ ለማይታወቅ አምላክ የሚል አግኝቻለሁ። እሺ።
እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ።
እንግዲህ አሁን እናንተ ሳታውቁት ነው የምታመልኩት፣ እኔ ግን አውቄው ማመልከውን እነግራችኋለሁ። እሺ።
ዓለሙንና በእርሱ ያለውን ሁሉ የፈጠረ።
ማንና ማንን? ዓለሙንና በእርሱ፣ ቆይ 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 ቆይ፣ በእርሱ ዛፉ ቅጠሉ በእርሱ ያለው፣ እጽዋቱ በእርሱ ያለው፣ እኔና እናንተ በእርሱ ያለው፣ ዓለሙ በሙሉ ሰማይ፣ ምድር፣ ከምድር በታች ያሉ ጠለል ውሃዎች በሙሉ የፈጠረ ነው።
ያለውን።
ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ
የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና።
ሃሌሉያ። አሁን ስለማን እየሰበከ ነው ጳውሎስ? ወንጌል እየሰበካቸው አይደለም። እነሱ የማይታወቅ ብለው የሚያምኑት አንድ አለ። ስለዚህ የማይታወቀውን አሳውቆ ነው ያ ካወቁት በኋላ ወደ ወንጌል መምጣት ያለበት። ስለዚህ የማይታወቀውን ለማስተዋወቅ ሰማይን ምድርን፣ የሰማይ የምድር ጌታ ነው። ዓለማትን በሙሉ ምን ያደረገ የፈጠረ፣ በውስጡ ያሉትን ሁሉ የሚሰራ አምላክ እሺ።
ጌታ ነውና። እጅ በሰራው መቅደስ አይኖርም።
እሱ እጅ በሰራው መቅደስ አጭር ቃል፣ እጅ የሰራው መቅደስ ምን አይነት ሰዎች ናቸው የሰሩት?
አይኖርም።
አህዛብ በፈጣሪ ፈንታ ምን ፈጥረዋል? ፍጡር ፈጥረዋል። ጳውሎስ ደግሞ ምን እየነገራቸው ነው? የሰው እጅ በሰራው ውስጥ ምን አይልም፣ አይኖርም። እሱ የራሱ መቅደስ አለው። እሱ ሁሉ ገዢ ነው። እናንተ ያበጃችሁት አይደለም ነው። የሰው እጅ በሰራው ውስጥ ምን አይልም?
አይኖርም።
አይኖርም።
እርሱም ሕይወትንና እስትንፋስን ሁሉንም
ሃሌሉያ። ምንን? ሕይወትንና እስትንፋስን ሁሉንም ለሁሉ ምን ይላል?
ለሁሉ ይሰጣል። ይሰጣል።
ምን ይሰጣል? ሕይወት፣ እንደገና እስትንፋስ፣ ሁሉንም ደግሞ ሃይማኖት ሳይለይ፣ ዘር ሳይለይ፣ የሆነ የሆነ ቋንቋ ሳይለይ ለሁሉ ሕይወትን የሚሰጥ እሱ ነው።
ለሁሉ።
እስትንፋስን የሰጠ ማን ነው? ይሄ አጠቃላይ መገለጥ ይባላል። ስለ እግዚአብሔር ስንል አሁን ዝናብ ሲዘንብ ለይቶ የቅዱሳን ቤት ላይ አይዘንብም። ይዘንባል? አይዘንብም። Okay፣ ለይቶ ፀሐይ በእኛ ቤት ትይዩ ብቻ አይወጣም። እኛ ስንወጣ የሆነ ነገር አይመጣም። ፀሐይም ሲወጣ እኩል ነው የሚወጣው ለሁሉም። ዝናብም ሲጥል ለሁሉም ነው የሚዘንበው። ለምን? ይሄ አጠቃላይ የእግዚአብሔር ምንድን ነው? መገለጥ። እግዚአብሔር የሚባል የለም እንዳትል አለ። ይኸው ዝናቡን ስታይ፣ ፍጥረታትን ስታይ ለሁሉ ሕይወትን የሰጠ እስትንፋስን፣ ሕይወት ኖሮት የሚተነፍሰው ነው ሰውየው የለም ሲል አስቡት የሰጠውን። እሺ እንቀጥል።
አንዳች እንደሚጎድለው በሰው እጅ አይገለገልም።
አንዳች እንደሚጎድለው በሰው እጅ
አይገለገልም።
እንዴት ድንቅ አምላክ! አንዳች ምን እንደሚለው እንደሚጎድለው በሰው እጅ ምን አይል። የእናንተ የበጃችሁት አሻንጉሊት እሱን አይመጥነውም ነው። አላቀው ከዚህ ምድር ውጡ አለ። እናንተ ባበጃችሁት ውስጥ አይኖርም፣ አይሰራም። የእናንተን ቤተ መቅደስ አይፈልገውም። አንዳች የሚጎድለው እናንተ የምትሰጡትም አይደለም። አንዳች እንደሚጎድለው በሰው እጅ
አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ
ምናልባት ስሙት ስሙት ስሙት። እየመረመሩ ምን Okay፣ እየመረመሩ ምን እንዲሉት።
ያገኙት እንደሆነ
Okay፣ ቅድም ምን አለን ጳውሎስ? እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ ምን አለ? Okay፣ ለማወቅ ቢፈልግ ግን አንድ ሰው ያገኘዋል። እግዚአብሔር እየመረመሩ ያገኙት እንደሆነ
ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ
እግዚአብሔርን ምን ይሉ ዘንድ? ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ
የሰውን ወገኖች ሁሉ ከአንድ ፈጠረ።
የሰውን ወገኖች ሁሉ ከስንት?
ከአንድ ፈጠረ።
ከአንዱ አዳም የሁሉም ብሔር የወጣው እሱ ነው። ሁሉም ብሔር አዳም ነው። አዳም ሁሉም ብሔር ነው።
የሰውን ወገኖች ሁሉ ከአንድ ፈጠረ።
ከአንድ ፈጠረ።
የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው።
በስመ አብ። አሁን በጥንቃቄ እየመረመሩ ያገኙት ዘንድ ነው የሚለው። Okay፣ የሮሜ መጽሐፍ ላይ ደግሞ ምን ብሎናል? እግዚአብሔርን መመርመር፣ መፈለግ፣ ማወቅ ባልወደዱ መጠን ነው እንጂ ይታወቃል ነው። አልፈለጉም እንጂ ይታወቃል። ራሱ ከአንድ ወገን ፈጥሮ በምድሪቷ ላይ ዳርቻን ወስኖ ያኖረው እግዚአብሔር ሰውን አለ ፈልገው ምን እንዲሉት እንዲያገኙት ነው አለ። ለምን እግዚአብሔር አይደለ እንዴ? እንዲሁ መገለጥ የለበትም? ለምንድን ነው የምንፈልገው ያስብላል። ነፃ የሚባለው አየህ፣ የመምረጥ ፈቃድ አንተ ውስጥ ያለው ይሄ ነው። እግዚአብሔርን ፈልገ መምረጥ፣ እሱን ማስቀደም የህይወት ዘመን ስራችን ያለሱ ምንም ስለሆነ መርምረው ያገኙት እንደሆነ ነው አለ። ይሁን እንጂ ዘመንን፣ ወርን፣ መኖሪያ ስፍራን፣ ዳርቻን የወሰነላቸው እርሱ ነው። አይደንቅም? መኖሪያ ቤትሽን የወሰነው እሱ ነው። ያኗኗር ዘይቤሽን የመረጠውና የወሰነው እሱ ነው። ሃሌሉያ። ኧረ እኔ አሜሪካ ዛፍ ሆኜ ብወለድ ይሻለኝ ነበር፣ ጅንስ ሱሪ ብሆን ይሻለኝ ነበር እዛ ማለት አይፈቀድልህም። ዳርቻን የወሰነ ማን ነው? እናትና አባትን የመረጠ ማን ነው? አይሳሳትም። እሺ፣
ቢሆንም ከእያንዳንዳችን የራቀ አይደለም።
ይሁን እንጂ መርምረው እንዲያገኙት ስፍራን፣ ዳርቻን፣ ቦታን ወስኖ ፈጥሮ ህዝቡን ሁሉ ኖሯል። ይሁን እንጂ ከእያንዳንዳችን ምን ያህል አይደለም፣ ቅርብ ነው። የልብ ጉዳይ እንጂ እግዚአብሔር ሩቅ አይደለም። እደግመዋለሁ። አሁን የልብ ጉዳይ እንጂ እግዚአብሔር፣ አሁንም ቸርቹ ስላላችሁ ሰዎች እናገራለሁ። እግዚአብሔር ቅርብ ነው። Hello፣ ከስትንፋሳችን ይልቅ እግዚአብሔር ምንድን ነው?
አንዳንድ ሰው እግዚአብሔርን ፍለጋ አገር ቀይሮ፣ ቅባት ፍለጋ ዘመን ቀይሮ፣ የሆነ ቦታ ቀይሮ ይሄዳል። እግዚአብሔር ቅርብ ነው። በፍለጋ የሆነ ቦታ ሄደህ አይደለም። ልብ ሲዘጋጅ ማን ያመጣልኛል እንዳትል፣ ማን ይሄድልኛል እንዳትል፣ ባፍህ በልብ ሆኖ ቃሉ ምን ብሏል? ያኔም ያኔም እግዚአብሔር ቅርብ ነው። አሁን ደግሞ በክርስቶስ የወንጌል ስብከት በእያንዳንዳችን አፍና ልብ ላይ ቅርብ ነው። ኧረ አሜን። አንዳንድ ጥያቄዎችን ባይመልስ፣ ጮኸ ጮኸ የሰማ ባይመስልህ፣ እግዚአብሔር ቅርብ ነው። ከእያንዳንዳችን የራቀ። ስለዚህ እግዚአብሔርን ማለት ያለብን ምንድን ነው? የለህማ አለህማ አይደለም። አንተ እንዳለ እርግጠኛ ነኝ። ዝምም ካልክ ትክክል ነህ። ሃሌሉያ። አንተ ከእኔ በላይ ለእኔ ምን ትላለህ? አንድ የማውቀው ነገር ቢኖር በሕይወቴ ላይ በሰማይና በምድር አምላክ አንተ ነህ። ሌላ አምላክ አላውቅም። አይኖቼን አንተ ላይ አድርጌያለሁ። አለቀ። ጥያቄ ተመለሰ። ኧረ አሜን። አንዳንድ ጊዜ ኑሮው፣ ህይወት፣ የሆነ ነገር ሰዎች ሲበድሉ ልብ ላይ የሆነ ነገር በዝቶ አስጨንቆ ጉሮሮህን ይዞ ሊደፋ ሲደርስ የለህማ ከማለት ውጣና ሰማይን የሰራ፣ ምድሪቷን የሰራ፣ ይሄን ክፉ ሰውዬ እኔ ላይ እንዲግፍ እንዲያደርግ ራሱ እጁን የሰራ፣ አላማሻካት ጭንቅላቱን የሰራ ባይለወጥም እንዲህ የተሸከምከው ይህን ክፉ ሰውዬ እንኳን ሳይቀር አንተ ስላለህ ነው። እንደኔ ቢሆን አንገቱን ቀጭቼ ሰገ Hello፣ አየህ፣ ዓይንህን ወደ ማን ታዞራለህ? ወደ እግዚአብሔር። ያኔ እሱ ይመልስለታል፣ ያገለግለዋል። በቃ አለው መንገድ። የለህማ ብለህ አንዳንዱ ሰው በድሎት ከእግዚአብሔር ጋር ካልተቧቀስኩ ይላል። እግዚአብሔር ምን አረገ? ምን አረገ? እየተነፈስክ ማለት ነበር ይባላል እንደ እግዚአብሔር አይባልም። ያናደደ ሰው እያለ አዎ እግዚአብሔር ለእኔ ተውልኝ ነው ያለው። ላገልግለው አለ። አንተ ካገለገልከው ትገለዋለህ ሰውየውን። እኔ ላገልግለው ተውልኝ አለ። ለምን? እንዳንተ ወንጌል እንዲሰራ፣ እንዳንተ እንዲማረክ፣ እኔን አይቶ በፍቅር እንዲቀልጥ ለእኔ ተውልኝ። በቀል የኔ ነው፣ እኔ በቀለዋለሁ። እግዚአብሔር አለ። አሜን፣ አሜን፣ አሜን። እግዚአብሔር ዝናብ ሲዘንብ ስታይ፣ ጠዋት ስትወጣ፣ ፀሐይ ሲወጣ ስታይ አለ። ሕያው የሆነ አምላክ፣ የሚታይ አምላክ አለ። የሚሰራ አምላክ አለ። ዱዳ አይደለም፣ ሽባ አይደለም፣ ከመስማት ጆሮው የደነቆረ አይደለም። እሱ ሕያው ነው። ለእያንዳንዱ ምን ይሰጣል? ሕይወት፣ እስትንፋስ የሚሰጥ እሱ ነው። ኧረ አሜን። ለካ አንተ የምተነፍሰው እሱ ሰጥቶ ነው። በዚህ ምድር ላይ የመጨረሻ የሚያሳዝን ፍጥረት ማን ነው ካላችሁኝ፣ የለም የሚል እግዚአብሔርን እንደሱ የሚያሳዝን ሰው የለም። እንደሱ ምስኪን የለም። ለምን? ችግር ውስጥ ነው ያለው። የማንነት ቀውስ ውስጥ ነው ያለው። ግራ ተምታቶበታል። አእምሮ ጨልሞበታል። ስለ እግዚአብሔር እርግጠኛ ባለመሆን እየተንከራተተ ነው። እግዚአብሔር የሰጠውን ብዙ በረከቶች መቁጠር ያቃተው ነው። ከተኛበት አልጋ ሲነሳ የለም። እጁን ደግፎ ይዞ እንቅልፍ የሰጠ ያነቃ እያለ የለም። ተኝተ መንቃት በራሱ እኮ ታምር ነው። Hello፣ ታምር እኮ ነው። በተኛበት እዛው ዥው ብለህ ላትገኝ እኮ ትችላለህ። አየህ፣ ዳርቻቸውን አለ የዘመናቸውን ቁጥር ወሰነላቸው። እሄዳለሁ ብትልስ አትሄድም። የዘመንን ቁጥር የሚሰራ ማን ነው? ኧረ አሜን። አለ፣ ሕያው ነው። ነገሮቻችሁ ባይሳካም እግዚአብሔር በዙፋኑ ላይ ነው። በሰማይና በምድር ጌታ ነው ያለን። ብዙ አማልክት ቢኖርም ለእኛ ግን ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለ። አረ የእኔ ነገር ትንሽ ከባድ ነው። የፈለገው ከባድ ቢሆን ከእግዚአብሔር በላይ ከባድ የለም። አሜን። ይሄ ምን ይባላል? አጠቃላይ መገለጥ። ይህንን ብቻ እንኳን አይተን እኛም ቅዱሳኖች ለሌላውም ሰዎች ፈውስና በረከት ልንሆን ይገባል። ግን እኛ ቅዱሳን ደግሞ የሚለይ ሌላ መገለጥ አለ። ሁለተኛው በቃሉ የተገለጠ እግዚአብሔር፣ በቃሉ የቃሉ መገለጥ፣ በቃሉ ውስጥ የተገለጠ ደግሞ ምን አለ? እግዚአብሔር አለ። Universal በሆነው በተፈጥሮ በሉዓላዊነቱ የተገለጠ የእግዚአብሔር ባህሪ አለ። ሌላው ደግሞ በምን የተገለጠ? በቃሉ። በቃሉ ውስጥ እግዚአብሔር በነቢያት አፍ በቅዱሳት መጽሐፍት የሚናገር አይደል? አይን ያለው ነገ ሊሆን ያለውን የሚያስረዳ በቃሉ ውስጥ የሚናገር ልዩ የሆነ ደግሞ መገለጥ አለው ስለ እግዚአብሔር። ከዚህ ከፍጥረት ስንወጣ ደግሞ መጽሐፍ ቅዱስ የእግዚአብሔር የመገለጥ መጽሐፍ ነው። መጽሐፍ ቅዱስን ተገልጦ እየተናገረ ያስጻፈ ድንቅ አምላክ ነው። ለእኛ ለመጽሐፍ ቅዱስ አማኞች ደግሞ ሁለተኛው መገለጥ የትኛው ነው? በቃል ውስጥ ያለ መገለጥ ነው። በቃል ውስጥ ያለ መገለጥ ነው። በቃል ውስጥ ያለውን መገለጥ እንደ እግዚአብሔር ቃል ሃይማኖተኞች በሙሉ ያነቡታል። በቃል ውስጥ ተገልጧል። ግን ለእኛ ለአማኞች ሶስተኛው መገለጥ ብዬ እኔ የማምነው ብዙ theologians ኦች የማይስማሙበት በቃሉና በ universal መገለጥ ያምናሉ። ለእኔ ሶስተኛ መገለጥ ግን አለ። በልጁ በኢየሱስ እኔ ጋር ብቻ የመጣበት መገለጥ ይለያል። ከቃሉ በላይ፣ ከተሰበከው በላይ፣ ከተጻፈው በላይ፣ እዚህ ጋር ከማገኘው እግዚአብሔር በላይ ሕይወቴ ላይ በወንጌል ስብከት ውስጤ የገባው ኢየሱስ እሱ ልዩ መገለጥ ነው። እሱ ልዩ ነው። ይህን ሁሉ ቃሉን ሁሉ የፈታልኝ ያብራራልኝ በዚህ በቃሉ ውስጥ ያወቅኩት የተማርኩት ያነበብኳቸውን እኔ ሕይወት ላይ ሕያው ያደረጋቸው በመንፈስ ቅዱስ እኔ ላይ ሕያውነታቸውን እንዳረጋግጥ ያደረገኝ specific የሆነው revelation በልጁ በኢየሱስ የተገለጠው። አስቡት፣ ልጁ የሌላቸው ብዙ መጽሐፍ ያላቸው አሉ። ፈሪሳዊ ለምሳሌ ልጁ የለውም፣ ግን ምን አለው? መጽሐፍ ነበራቸው። ያነባሉ፣ ያጠናሉ፣ ብዙ ነገር ያደርጋሉ። ግን ልጁ አልነበራቸውም። ልጁ ሲኖርህ እኮ የሚኖርህ ጥቅስ አይደለም፣ ህይወት ነው የሚኖርህ። ልጁ ሲኖርህ አብ ራሱ ነው የሚኖርህ። ይሄ ልዩ ምን ይባላል? መገለጥ። ልጁ አላችሁ? እንግዲያው በልጁ ውስጥ ያለው የእግዚአብሔር ህይወት ከእናንተ ጋር አለ። አሁን ላይ የእግዚአብሔር የባህሪው ትክክለኛ ነጸብራቅ አይደል? የባህሪው ምን ትክክለኛ ነጸብራቅ ማን ነው ብሎናል? ኢየሱስ። ኢየሱስ የሚመጣው ዘመንም ያለፈው ዘመንም መተርጎሚያ እምብርት ነው። Center place ኡ እግዚአብሔር ሊመጣ ያለውንም የመጨረሻ ዘመን የተረጎመበት ያለፈውንም ዘመን የተረጎመው በክርስቶስ ነው። አንዳንዶች የሚመጣውን በ666 ነው የሚተረጉሙት፣ በታላቁ መከራ ነው የሚተረጉሙት። እግዚአብሔር ግን የሚመጣውን ዘመን በክርስቶስ ነው የሚተረጉመው። ልጁ የሁሉ ነገር ምንድነው? መደምደሚያ ነው። አልፋ ነው ደግሞም ኦሜጋ ነው። መጀመሪያውም መጨረሻውም እኔ ነኝ አይደል ያለን? ስለዚህ መካከል ላይ ያሉት በሙሉ መፈታት ያለባቸው በመጀመሪያውና በመጨረሻው ነው። እሱም ማን ነው? ኢየሱስ ክርስቶስ ይባላል። በልጁ በኢየሱስ ክርስቶስ የሆነ ልዩ መገለጥ። አሁን በጥንቃቄ ስሙኝ። እናንተን በዚህ ዓለም ካሉ ሰዎች ምንድን ነው የሚለያችሁ? የለያችሁ ልጁ ነው። ልጁ የመጀመሪያ እናንተን ሲለይ ያደረገው ኃጢአት አልባ ነው ያደረጋችሁ። ኃጢአታችሁን በደሙ አጥቦ አስወግዶ ከዛስ ንጹህ ካረገ በኋላ ከአብ የመንፈስን ተስፋ ተቀብሎ አፈሰሰው ነው የተባለው። መንፈስ ቅዱስ ወይም አምላክ በእኛ ውስጥ እንዲኖር አደረገ። በፊትስ አምላክነቱ በምን ነበር የሚታወቀው? በፍጥረት ውስጥ። በምን ውስጥ? በሕግ ውስጥ ነበር። አሁንስ በልጁ ነበር። ዛሬ አንቺ ውስጥ ነው ያለው። በመንፈስ ቅዱስ አማካኝነት የእግዚአብሔር ባህሪ አንቺ ውስጥ ገብቷል። የእግዚአብሔር ኃይል አንቺ ውስጥ ገብቷል። የእግዚአብሔር እውቀት አንቺ ውስጥ ገብቷል። የእግዚአብሔር ፍቅር ውስጥሽ ገብቷል። እግዚአብሔር ላይ ለማጉረምረም አይደለም። ለሌላው ሰው እግዚአብሔር ሳይንስ፣ እግዚአብሔር ጥቅስ፣ እግዚአብሔር መላምት ሊሆን ይችላል። ለአንተ ግን በመንፈስ ቅዱስ የሚኖርብህ ማደሪያው ያደረገ ከሱ ውጪ መንቀሳቀስ እንዳትችል መርጦ የገባብህ የክብር ዕቃው ነህ። ስለዚህ ማንም ከሚያውቀው በላይ እግዚአብሔርን እንዳንተ የሚያውቀው የለም። ማንም እዚህ ምድር ላይ ከሚያውቀው በላይ እኛ እናውቀዋለን። ለምን? በመንፈስ ቅዱስ የእግዚአብሔር ምን ስላረገን? ማደሪያ መኖሪያ ስላረገን። እንደውም የግሪኩ ቃል ምንድን ነው የሚለው? የእግዚአብሔር አድራሻ እንደሆናችሁ አታውቁምን? መገኛው እግዚአብሔር። ለምሳሌ እኛ እንጠየቃለን። ሰፈር የት ነው ቢባል ቦሌ ነኝ፣ የቤት ቁጥር እንዲህ እንዲህ ነው ብለን እንናገራለን። እግዚአብሔር የት ነው መገኛ ቢባል አድራሻው አንቺ ነሽ፣ አንተ ነህ። ጎግል ላይ search አድርገህ የሆነ ነገር እንደምታገኘው እግዚአብሔርን መገኛ አድራሻው ብለህ search ብታደርግ በመንፈሱ አንተ ውስጥ ነው ያለው። ሃሌሉያ። አየህ፣ progressive በሆነ revelation final የሆነው በልጁ ነው የተገለጠ። አስቀድሞ በፍጥረት ነበር፣ ቀጥሎስ በቃሉ ነበር፣ ቀጥሎስ በልጁ ነበር። አሁን በማን ነው የሚገለጠው? በአንቺ። ለምን? ልጁ ባንተ ውስጥ አለ፣ መንፈሱ ባንተ ውስጥ አለ። ራባሻታ ገላጩ ነኝ በለው እስኪ። የእግዚአብሔር ባህሪ የምገልጠው እኔ ነኝ። አሜን። ስለዚህ atheist የሆኑ ሰዎች ስታገኙ፣ እግዚአብሔር የለም የሚሉ ሰዎች ስታገኙ ብዙ አትድከሙ። ካረጉት ነገር እዩት። ከዛ ተነስታችሁ ከሚበላው ምግብ፣ ከሚያየው ዓይን፣ ከሚኖረው ኑሮ፣ ከለበሰው ልብስ የእግዚአብሔርን መኖር ምን እንለዋለን? መጨረሻ ላይ አለ ግን ቢኖርም ግን ምናምን ነው የሚልህ ሰውየው። ለምን? መደበቂያ የለውማ። ሕሊናውም ይኮንነዋል። ደግሞ በታሪክም fact ኦችን ማቅረብ አለብን። ከ fact ኦች አንዱ ምንድን ነው? ዝናብ፣ ፀሐይ፣ ይህ የምናየው ተፈጥሮ፣ ሰማይ በሙሉ ምንድን ናቸው? በእግዚአብሔር የተገኙ ናቸው። አይ እንትን ነው፣ የሆነ እሳተ ገሞራ ሲፈነዳ ድንገት ነው እንደዚህ የሆነው ይላል። እሳተ ገሞራውን ማን ያመጣው ብለው ዝም ብሎ ከሆነ ነገር እኮ አይፈጥርም። አሜን። አሁን አገኛችኋቸው፣ በደስታ ቀጥቅጡ። ለእኛ ግን ልጁ ኢየሱስ አለ።